ጤና ይስጥልን የተከበራችሁ ክቡራትና ክቡራን የኔታ ቲዩብ ተከታታዮች፣ እንደምን ውላችኋል? 28ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ በይፋ ተጀመረ። የእስረኞችን መልእክት ለጋዜጠኞች በማቀበል የተጠረጠሩ የማረሚያ ቤት ሰራተኞች ወይም ፖሊሶች በቁጥጥር ስር ዋሉ። የሀገር ውስጥ ብረት አምራቾች ላይ የተከፈተው ዘመቻን እንደሚያጠፋ ኢንዱስትሪ ሚኒስቴር አስታወቀም። ከውጭ ደግሞ በፕሬዝዳንት ትራምፕ የተላለፈውና ከሰባት ሀገራት የመጡ ስደተኞች እንዲወጡ የሚያዘው ትዕዛዝ ለጊዜው ታገደም። የዛሬ አበይት ዜናዎቻችን ናቸው። ወደ ዝርዝር ዜና እንገባለን። ዜናውን ተሻገር ጣሰው አስደምጣችኋለሁ። 28ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ በመዲናችን አዲስ አበባ ተጀመረም። በ28ኛው የአፍሪካ ህብረት የመሪዎች ጉባኤ በመሪዎች ደረጃ በሚካሄደው ጉባኤ የህብረቱ አባል ሀገራት መሪዎችና የመንግስታቱ ድርጅት ዋና ጸሐፊን ጨምሮ ተጋባዥ እንግዶች ተሳትፈዋል። በዚህ ጉባኤ የጉባኤው መርሃ ግብር እንደሚያሳየው ያለፈውን አንድ ዓመት የአፍሪካ ህብረትን በሊቀመንበርነት የመሩት የቻዱ ፕሬዝዳንት ኢድሪስ ዴቢ ጉባኤውን በንግግር ይከፍታሉ። ተሰናባቿ የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ኒኮሳዛና ዳላሚኒ ዙማም የመጨረሻ ንግግራቸውን በህብረቱ የመሪዎች ጉባኤ ላይ ያደርጋሉ ተብሎ ይጠበቃል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በህብረቱ ንግግር ከሚያደርጉት እንግዶች መካከል ናቸው። የህብረቱ አባል ያልሆኑ ሁለት ተጋባዥ እንግዶችም በህብረቱ ጉባኤ ላይ ንግግር የሚያደርጉ ሲሆን በተደጋጋሚም በህብረቱ በመገኘት የሚታወቁት የፍልስጤሙ መሪ ሙሐመድ አባስ አንዱ ናቸው። የጊኒው ፕሬዝዳንት አልፋ ኮንዴ አዲስ አበባ በሚካሄደው በጉባኤው የህብረቱ የሊቀመንበርነት ቦታ ከቻዱ ፕሬዝዳንት ኢድሪስ ዴቢ ይረከባሉ ተብሎ ይጠበቃል። የመሪዎቹ ጉባኤ በቀጣይ የአፍሪካ ህብረት ኮሚሽን በሊቀመንበርነት ለመምራት በእጩነት ከቀረቡት አምስት ተፎካካሪዎች አንዱን ይመርጣሉ። የህብረቱ ምክትል ኮሚሽነር ስምንት የስራ አስፈጻሚ ምክር ቤት ምርጫም ይካሄዳል። ሞሮኮ ደግሞ ወደ ህብረቱ ለመቀላቀል ያቀረበችው ጥያቄ በመሪዎች ጉባኤ ላይ ውሳኔ ይሰጥበታል ተብሎ ይጠበቃል። የአርባ ምንጭ ከፍተኛ የውሃ እጥረት እንዳጋጠማቸው ነዋሪዎች ተናገሩ። ስያሜውን ከውሃ ምንጮች መብዛት ጋር በተገናኘ ያገናኘችው አርባ ምንጭ ከተማ በንጹህ ውሃ እጥረት በመጠቃቷ ነዋሪዎች ቅሬታ አሰምተዋል። ከተማዋ 50ኛ ዓመቷን ባከበረችበት ወቅት ህዝቡ ባቀረበው አቤቱታ የከተማዋን የውሃ ችግር ለመቅረፍ በሚል 86 ሚሊዮን ብር በጀት ተይዞ የውሃ ጉድጓድ ቁፋሮ ከተካሄደና በርካታ የውሃ ማስፋፊያ ቱቦዎች የተቀበሩ ቢሆንም ከሚከታተላቸው አካል በመጥፋቱ ስራው መቋረጡን ነዋሪዎች ተናግረዋል። በከተማው ያለው የውሃ እጥረት ከመቼውም ጊዜ በበለጠ መባባሱ ለከፍተኛ ችግር ተዳርገናል ያሉት ነዋሪዎቹ ለፕሮጀክቱ መቋረጥና ለገንዘቡ መባከን ተጠያቂ መሆን የሚገባቸው ሰዎች መንግስት አጣርቶ እርምጃ እንዲወስድ ጥያቄ አቅርበዋል። በአሁኑ ወቅት በ3 ቀን አንድ ቀን የቧንቧ ውሃ ማግኘት ችግር መሆኑን የሚናገሩት ነዋሪዎች ህዝቡ ከ50 ዓመታት በፊት ሲጠቀምበት ወደ ነበረው የቁርስ ወንዝ ፊቱን ማዞሩን ገልጿል። ላለፉት 50 ዓመታት ሲያገለግል የነበረው የውሃ መስመር ለ200 ሺህ ህዝብ የተዘጋጀ ሲሆን በአሁኑ ሰዓት የህዝብ ቁጥር በእጥፍ መጨመሩ ይታወቃል። የእስረኞችን መልእክት ለጋዜጠኞች በማቀበል የተጠረጠሩ የማረሚያ ቤት ፖሊሶች ተከሰሱም። በአቃቂ ቃሊቲ ክፍለ ከተማ ቅሊንጦ ጊዜያዊ የቀጠሮ ማረፊያ በማገልገል ላይ የነበሩ አምስት ፖሊሶች የእስረኞችን መልእክት በመቀበል ለጋዜጠኞች በመስጠት ተጠርጥረው ክስ ተመሰረተባቸው። ተከሳሾቹ ከማረሚያ ቤቱ የቀጠሮ እስረኞች ጋር ያልተገባ ግንኙነት በመፍጠር ቅርጽና ይዘታቸው ያልታወቁ መጣጥፎችን ለጋዜጠኞች በማድረሳቸው በተጨማሪ ከ200 ብር በላይ ወደ ማረሚያ ቤቱ እንደማይገባ እያወቁ ለእስረኞች እስከ 70 ሺህ ብር ድረስ ማስገባታቸውን፣ ለራሳቸው ከ300 ብር እስከ 30 ሺህ ብር ድረስ መቀበላቸውን የፌዴራል አቃቤ ሕግ የመሰረተው ክስ ይገልጻል። ተከሳሾቹ የፖሊስ አባላት መሳይ በላይ፣ ጌታቸው ሰይድ፣ ዋና ሳጅን አጎስ ወልደስላሴ፣ ፍላቴ ቁለምና ምክትል ኢንስፔክተር ገመቾ ደንታኦካ የሚባሉ ሲሆን በሙስና ወንጀል ተከሰው በማረሚያ ቤቱ ከሚገኙት ዶክተር ፍቅሩ ማሩና የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባም ጋርም ግንኙነት እንደነበራቸው ክሱ ያብራራል። የሞባይል ስልክ ወደ ማረሚያ ቤት እንደማይገባ እያወቁ 1,000 ብር ከዶክተር ፍቅሩ በመቀበል አስገብተው እንዲደውሉ ማድረጋቸውን፣ 70,000 ብር ወደ ማረሚያ ቤቱ በሁለት ዙር በማስገባት 3000 ብር መቀበላቸውን ክሱ ይጠቁማል። ተከሳሾቹ የተሰጣቸውን ኃላፊነት ወደ ጎን በመተውና ስልጣናቸውን ያለአግባብ በመጠቀም በሽብር ወንጀል ተጠርጥረው የተከሰሱትን አቶ በቀለ ገርባ 40,000 ብር እንዲያስገቡላቸው ሲጠይቋቸው በመስማማት ጎተራ ሪፍት ቫሊ ዩኒቨርሲቲ ድረስ በመሄድ ማንነቱ ካልታወቀ ግለሰብ ተቀብለው ገንዘቡን እኩል ቦታ ከከፈሉ በኋላ ማስገባታቸውን አቃቤ ሕግ በክሱ ገልጿል። ገንዘቡን በማስገባታቸውም 10,000 ብር እንደተቀበሉም አክሏል። ተከሳሾቹ በተለያዩ ጊዜያትም ለተለያዩ እስረኞች ለተለያዩ መልእክቶችን ማለትም በአማርኛ፣ በኦሮምኛና በእንግሊዝኛ የተጻፉ ወደ ውጭ በማውጣት ለጋዜጠኞች መስጠታቸውን በክሱ ተገልጿል። የሀገር ውስጥ ብረት አምራቾች ላይ የተከፈተው ዘመቻን እንደሚያጠፋ ኢንዱስትሪ ሚኒስቴር አስታወቀ። የሀገር ውስጥ ብረት አምራቾች የሀገሪቱን የአርማታ ብረት ፍላጎት እንዳያሟሉ ከፍተኛ ዘመቻ እየተደረገባቸው መሆኑን፣ ይህንን በመታገል ለማጥፋትና የሀገሪቱን ፍላጎት እንዲያሟሉ መንግስት ድጋፍ እንደሚያደርግ የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስቴር ዴኤታ ዶክተር አለሙ ሲሜ ማክሰኞ ጥር 16 ቀን 2009 ዓ.ም ለፓርላማ አባላት እንደተናገሩት የሀገር ውስጥ ብረት አምራቾችን አቅምና ገበያን ለመስበር ሲባል ከፍተኛና የተቀናጀ ጥቃት ተከፍቶባቸዋል። የመንግስት መስሪያ ቤቶች፣ አስመጪዎችና የህትመት ሚዲያ ያካተተ ዘመቻ እንደተከፈተባቸውም ተናግረዋል። የሀገር ውስጥ ብረት ዋጋ ውድ ነው፣ ጥራት የወረደ ነው በማለት ሰፊ ዘመቻ ተከፍቶባቸው ከሀገር ውስጥ ገበያ እንዲወጡ ጥቃት ተከፍቶባቸዋል ብለዋል። መንግስት ይህንን በአሁኑ ወቅት በጽኑ መረዳቱንና ለቤቶች ፕሮጀክት ተብሎ ምንም አይነት የአርማታ ብረት ግዢ ከውጭ እንዳይፈጸም መታገዱን ገልጸዋል። ከመንግስት ተቋማት ውጭ ባሉት ጉዳዮች ላይ ኢንዱስትሪ ሚኒስቴር ተከታታይ እርምጃዎችን እንደሚወስድ አክለዋል። ከዚህ ቀደም ሆቴል የሚገነባውም የማይገነባውም የቀረጥ ነጻ መብትን በመጠቀም የሀገር ውስጥ አምራቾችን ከገበያ ውጭ ሲያደርግ መቆየቱን ተናግረዋል። በአሁኑ ወቅት ብረታ ብረት በተለይም ለኮንስትራክሽን ግብዓት የሚሆኑ የምርት ውጤቶችን ከመተካት አንጻር ከፍተኛ ፍላጎት መኖሩን ተናግረዋል። በአርማታ ብረት፣ በቆርቆሮ፣ በቱቦላሪና በአልሙኒየም ፕሮፋይል ምርቶች የተፈጠረው የሀገር ውስጥ አቅም 2.5 ሚሊዮን ቶን መሆኑን፣ የ2009 ዓ.ም የሀገር ውስጥ ፍላጎት ደግሞ 3355 ሚሊዮን ቶን መድረሱን ተናግረዋል። ይህን ፍላጎት መሸፈን ሲቻል ምንም አይነት የውጭ ግዢ እንዳይፈቀድ እንደሚወሰንም አስታውቀዋል። ወደ ውጭ ዜና ስናልፍ በፕሬዝዳንት ትራምፕ የተላለፈውና ከሰባት ሀገራት የመጡ ስደተኞች እንዲወጡ የሚያዘው ትዕዛዝ ለጊዜው ታገደ። የአሜሪካ የፌዴራል ፍርድ ቤት በፕሬዝዳንት ዶናልድ ትራምፕ የተላለፈውና ከሰባት ሀገራት የመጡ ስደተኞች እንዲወጡ የሚያዘውን ትዕዛዝ ለጊዜው አግዷል። የፕሬዝዳንቱን ትዕዛዝ ተከትሎ የአሜሪካ የሲቪል ነጻነት ህብረትን ጨምሮ ሌሎች ቡድኖች ለፌዴራሉ ፍርድ ቤት አቤቱታቸውን አቅርበው ነበር። ለዚህም ህጋዊ ሰነዶችን አቅርበው የፕሬዝዳንቱ ትዕዛዝ አግባብ አለመሆኑን አመልክተዋል። የፌዴራሉ ፍርድ ቤት ዳኞችም የትራምፕ አዲስ ትዕዛዝ ህጋዊነት የሌለው ነው በማለት ለጊዜው አግደውታል። በትራምፕ ከአሜሪካ እንዲወጡ ትዕዛዝ የተሰጣባቸው የኢራን፣ የሊቢያ፣ ሶማሊያ፣ ሶሪያ፣ የመን፣ ኢራቅና ሱዳን ዜጎች ናቸው። ትዕዛዙ አሸባሪዎች ወደ አሜሪካ እንዳይገቡ ለማስቆም በሚል በዶናልድ ትራምፕ ለ90 ቀናት የተላለፈ ነበር። ከአሜሪካ እንዲወጡ ውሳኔ የተላለፈባቸው ሰዎች ብዛትም እስከ 200 ይደርሳል ተብሏል። ሰዎቹ ህጋዊ የመኖሪያ ፍቃድ ያላቸውና ተዘዋውሮ የመስራት ሙሉ ፍቃድም ያላቸው ናቸው። የፕሬዝዳንቱን ትዕዛዝ ተከትሎም ዳላስና ኒውዮርክ በመሳሰሉ አውሮፕላን ማረፊያዎች ተከማችተው ነበር። ከዛሬ የፍርድ ቤት ውሳኔ በኋላ ግን በነበሩበት እንዲቆዩ ይደረጋል። ጠበቃም ይቆምላቸዋል ነው የተባለው። ስደተኞቹን በአሜሪካ ተቀብሎ ማስተናገድ ለ120 ቀናት የታገደ ሲሆን በ2017 ለስደተኞች የሚሰጠው ፍቃድ መጠንም ዝቅ እንዲል ተደርጓል።